ሰላም ውድና የተከበራችሁ የቻናላችን ተመልካቾች፣ ለቻናላችን አዲስ ከሆኑ like፣ subscribe፣ share አድርጉ። መህዲና ዘይነብም ወደ ቤት ሲመለሱ አሪፍ እንግዳ ጠብቋቸዋል። እንግዳውም ያው እንደምትመለከቱት ጠበቃው ነው። ጠበቃውም ይመጣል፣ ሰላም ይላቸዋል። ዛሬ አሪፍ ዜና አለ፣ ያው እንደምትመለከቱት በጣም ደስ የሚል ዜና አግኝቼላችኋለሁ ብሎ እጃቸውን ሰላም ይላቸው ጀመረ። በዚህ ሰዓትም ዘይነብም ስለ አባቴ ጉዳይ ሲሆን ስለ አባቴ ጉዳይ ነው ጠበቃ፣ ስለ አባቴ ጉዳይ ከሆነ እባክህ ንገረኝ ትለዋለች። ከዛም ጠበቃው የሚመልስና አይ ዘይነብ፣ ስለ አባትሽ ጉዳይ እንኳን አይደለም፣ ስለ ሌላ ጉዳይ ነው፣ ያው ስለ ተመሳሳይ ጉዳይ ነው፣ ያው ደስ የሚያሰኝ ዜና ነው ብሎ ለመህዲ እንዲህ ይለዋል። ያው ጋራጃችሁ ከአሁን ወዲህ ስራ መስራት ይችላል፣ ነፃ ነው፣ መስራት ትችላላችሁ በጋራጃችሁ ብሎ መናገር ጀመረ። ያው ጋራጃችሁ መስራት ትችላላችሁ ብሏቸው ተናገረ። በዚህ ሰዓትም ሁሉም ፈገግ አሉ፣ ደስ አላቸው። ከዛም እናት ሳኪኔም የዘይነብም እናት ውህ ፈጣሪ ተመሰገነ ይሁን፣ ጸሎቴን ሰማ፣ እንኳን ደስ አላችሁ ትላለች። ከዛም ዘይነብና መህዲም ይተቃቀፉ ጀመር። በዚህ ሰዓትም እናት ዘይሊሃም ትመጣለች። ከዛም ምንድን ነው የሁላ ደስታ ምንድን ነው ምንድን ነው ትላለች። በዚህ ሰዓትም የዘይነብ እናት ጋራጁ ተከፈተ እኮ ስራ መጀመር ይችላሉ ስትል ኡፍ ፈጣሪ ጸሎቴን ሰማ፣ ኡፍ ተመስገን፣ የሁላ ደስታ እግዚአብሔር አሳካልን እያለች መጸለይ ጀመረች። በዚህ ሰዓትም በቃ በሉ ሴቶች ሴቶች ይሁ ተነሱ፣ ይህን ደስታማ ማክበር አለብን። በቃ ተነሱ፣ ሙጂጋን በሉ ተነሱ፣ ስራ ስራ ስሩ፣ በቃ ሂዱና በቃ እናዘጋጋጅ እና ጥሩ ጥሩ ስራዎችን እንስራ፣ ያው ይሄንማ እንደ በዓል ነው ማክበር ያለብን አለች። በዚህ ሰዓትም ትንሽዬዋ የቤቷ ልጅ ከዛም አያቴ እናቴ ማናገርሽ ነገር አለ እባክሽን ስትል ሙጂጋን ከኋላዋ ነበረች። ከዛም ክርቢትም ውሃ አባት ከአሁን ወዲህ እዛ ጋራጅ ነው የምኖረው ማለት ነው ምናምን እያለች መናገር ጀመረች። በዚህ ሰዓትም ዘይነብም ዞር አለችና ኦ ከአሁን ወዲህ ጋራጅ መኖራችን እዚህ ነው የምትኖሪው፣ ከኛ ጋር እዚህ ነው የምትኖሪው፣ ጋራጅ የሚባል ቦታ ላይ አትሄጂም፣ ትምህርትም ትጀምሪያለሽ ብላ መናገር ጀመረች። ዘይነብም ከዛም በዚህ ሰዓትም ትምህርት ትምህርት ብላ ፈዛ ቀረች። እኔ ኧረ እኔ ትምህርት ምናምን እያለች ማውራት ጀመረች። ከዛም መህዲም ቀጠል አደረገና አዎ ልጄ ልጄ አሁን ትምህርት ትገቢያለሽ፣ ያው ታውቂያለሽ ዘይነብም በትምህርት ጉዳይ እንደማትደራደር እናትሽ ዘይነብም ታውቂያለሽ። ያው በቃ ወደ ትምህርት ቤት ትሄጃለሽ፣ እዛ ትገቢና እዛ ትማሪያለሽ፣ ጋራጅ የሚባል አትሄጂም ማለት። እዛም በዚህ ሰዓትም እኔ አልሄድም፣ ማን እንደሚወስደኝ አያለሁ፣ ከዚህ በኋላ የትም ትምህርት ቤት የሚባል አልሄድም አለች። ከዛም አይ ልጄ አታቂትኝም እኮ አንቺ እንዴት እንደምወስድሽ ታውቂያለሽ፣ አንጠልጥዬ ነው የምወስድሽ ብሎ ስቆባት ወደ ጠበቃው ዞር አለ። ከዛም በዚህ ሰዓትም ትንሿ ልጅ ከዘሊሃ ጋር ልታወራ ወደ ጓዳ ገባች። ከዛም ምንድን ነው ስለምን ጉዳይ ነው የምታዋሪኝ አለቻት ዘሊሃ። አይ እናቴ ስለ ምንድን ነው ስለ ያስሚንና ስለ ክርቢት ነው አለቻት። አይ አይደለም እናቴ ስለ እሱ ጉዳይ ቢሆንማ ጥሩ ነበር፣ ግን ስለ ሌላ ጉዳይ ነው፣ ስለ ሌላ ጉዳይ፣ ስለ መህዲ ጉዳይ እና ስለ ፒነል ጉዳይ ነው አለቻት። ምንድን ነው መህዲና ስለ ፒነል ጉዳይ ብላት መጠየቋን ጀመረች። ንገሪኝ ልጄ አለቻት። ያው ታውቂያለሽ እማዬ ፒነል እዚህ እየመጣች ችግር እየፈጠረች ነው ታውቂያለሽ፣ በአቅራቢያችን እያንዣበበች ትገኛለች እና ያው አስሬ እየመጣች ያው ስለ ድሮ ታሪኳ እንዳታወራ ችግር እንዳትፈጥር እየፈራው ነው አለቻት። በዚህ ሰዓትም እናትየዋ ደንገጥ ብላ ምንድነው የምትይው ልጄ? የፒነል ጉዳይ እኮ የተዘጋ ጉዳይ አይደለ እንዴ? የተዘጋ ጉዳይ እኮ ነው። ምንድነው የምትይው ልጄ? ቆዩ እኮ ከዘጉት አይደለ እንዴ? ምንድነው አልዘጉትም እንዴ? ብላ መናገር ጀመረች። አዎ እማዬ እሱማ የተዘጋ ጉዳይ ነው ታውቂያለሽ፣ ያው እንደ አዲስ እየቆሰቆሰች ችግር እንዳትፈጥር ነው። ከዚህ አካባቢ ራቅ ብትል ይሻላል። እሷ ሴትዮ ችግር እንዳትፈጥር እየፈራው ነው እና ያው ቀጥታ መታ ለዘይነብ የድሮ ታሪኳን ከተናገረች መጥፎ ነው እያለች መናገሯን ጀመረች። በዚህ ሰዓትም አዎ ልጄ ልክ ነሽ፣ አዎ ችግር ነው እና ምንድነው መፍትሄው የምትይው ብላት መናገር ጀመረች። ያው እማዬ ታውቂያለሽ፣ ያው እችን ሴትዮ ከዚህ አካባቢ ማራቅ ነው መፍትሄው። ከዚህ አካባቢ ራቅ ወዳለ ቦታ ብትሄድ አሪፍ ነው። ለእሷም አሪፍ ገንዘብ ሰጥተናት ከዚህ አካባቢ ራቅ ብላ ብትሄድ አሪፍ ነው። ያው ገንዘብ ካለሽ ያው ማጠራቀም እንደጀመርሽ ያው ስለማቅ የተወሰነ ገንዘብ ካለሽ ገንዘብ ሰተሽኝ ያው ለእሷ ሰተናት ከዚህ አካባቢ ራቅ እንድትል ነው ብላ መናገር ጀመረች። እናትየዋም በሀሳቧ ተስማምታ ያው ልጅ ያው የተወሰነ ገንዘብ ማጠራቀም ጀምሬያለሁ፣ ያው ለመህዲ መቋቋሚያ ይሆናል ብዬ ነበር ይህን ገንዘብ ያስቀመጥኩት ብላ ከኮመዲኖ ውስጥ አንድ ገንዘቦችን ያጠራቀመችውን ገንዘብ አውጥታ ለእሷ ሰጠቻት። ከዛም እንዲህ አለቻት፣ ያው የመህዲ ጋራጅ ካልተከፈተ ይህን መቋቋሚያ ብዬ ሰጠዋለሁ ብዬ ነበር። ያው እንግዲህ አሁንም ያው ለመህዲ ነው። ያው ሂጂና በዚህ አፏን አዘጊያትና የምትሄድ ከሆነ ከሌላ ቦታ ምትሄድ ብላት ገንዘቡን ሰጠቻት። ከዛም እሺ እማዬ እሺ ጥሩ ነገር ነው ያደረግሽው ብላት ገንዘቡን ይዛ ሄደች። ገንዘቡንም ይዛ ቀጥታ ወደ ቤት ሄደች። ወደ ሱልጣን ቤትም ከደረሰች በኋላ ሱልጣን ሱልጣን እያለች ጠራቻት። እህቴ ሱልጣን እያለች ጠራቻት። ከዛም ሱልጣንም ሱቅ ውስጥ ነበረች። ዞር ብላ አቤት አቤት፣ ያው አንድ ነገር ማናገርሽ ነገር አለ ብላት ከዛም ከኪሷ ውስጥ የታጨቀውን እናቷ የሰጠቻትን ገንዘብ ለሱልጣን አሳየቻት። ሱልጣንም በዚህ ጊዜ አይ ገንዘቡን አይታ ደነገጠች። እንዴ ምንድን ነው ይሄ ሁላ ገንዘብ ምንድን ነው ልጄ፣ ይሄ ሁላ ገንዘብ ምንድን ነው ብላ መጠየቅ ጀመረች። ሱልጣን ይህንን ገንዘብ አንቺ ያዥው፣ ቆይ ምነግርሽ ነገር አለ ብላ የፒነልን ጉዳይ እንድታስተካክይልኝ ነው። ይህንን ገንዘብ ይዘሽ ሂጂና ፒነልን አፏን እንድትዘጋ ነው። ከዚህ አካባቢ ራቅ ብላ ያው አዲስ ህይወት እንድትጀምር ፈልጋለሁ እና ችግር እንዳትሆንባቸው ፈልጋለሁ ብላ መናገር ጀመረች። እሺ ችግር የለም ልጄ፣ ችግር የለም፣ ይህን ጉዳይ እኔ አስተካክለዋለሁ። አንቺ ሀሳብ አይግባሽ፣ ችግር የለም፣ እኔ ችግር የለም ከዚህ አካባቢ እንድትሄድ አደርጋለሁ። ያው ታውቂያለሽ አይደለም መህዲና ዘይነብ አሪፍ ግንኙነት ላይ ናቸው አሁን። ያው ከዚህ አካባቢም እንድትሄድ ነው የምፈልገው። ታውቂያለሽ መህዲም ዘይነብን እንደሚወዳት ነገረኝ፣ በጣም እንደሚያፈቅራትም ነገረኝ እና ከዚህ አካባቢ እንድትሄድ ነው እና ችግር እንዳትሆንባቸው እፈልጋለሁ። ያው ታውቂያለሽ በልጇ እያሳበበች ችግር እየፈጠረች ነው እና ከዚህ አካባቢ እንድትሄድ አድርጊ ብላት መናገር ጀመረች። እዛም ገንዘቡን ሰጥታት ጥላት ሄደች። በዚህ ሰዓትም ሱልጣንም ገንዘቡን ከደረቷ ላይ አድርጋ ይሄ ገንዘብ ሲሞቅ ሲሞቅ እያለች መነካካት ጀመረች። ፈጣሪ ገንዘቡ ሲሞቅ እያለች። ከዛም በዚህ ሰዓትም ፒነልም እቤቷ ቁጭ ብላ ቡና እየጠጣች ነበረ። ቡናውን ይዛ ወደ ሶፋው ጋር እየሄደች ነበረ። ድንገት ወደ ሶፋው ጋር ከሄደች በኋላም ቁጭ ልትል ስትል በር ይንኳኳል። በር ከተንኳኳም በኋላ ማነው ማነው ማለት ጀመረች። በዚህ ሰዓትም ሱልጣን ነኝ ሱልጣን ነኝ በሩን ክፈችልኝ አለቻት። ሱልጣን ማን ስትላት ባለሱቋ ሱልጣን ነኝ እባክሽ ክፈችልኝ አለቻት። ከዛም ዘይነብ በመበሳጨትና በመገረም ሁኔታ በሩን ከፈተችላት። ከዛም ቢነል ቢነል እንዴት ነሽ ደህና ነሽ ብላት ሱልጣንም በፈገግታ ቢነልን ማየት ጀመረች በር ላይ ሆና። ከዛም እንግዳ ግቢ አይባልም እንዴ ግቢ በይኝ እንጂ ምናምን አለቻት። በዚህ ሰዓትም ፒነል ፍጥጥ ብላ አየቻት። ከዛም ፒነልንም ገፍትራት ወደ ቤት ገባች። ከዛም ወደ ቤት ከገባች በኋላ ቁጭ አለች። ምንድን ነው ቤቱ ምንድን ነው? ሞቅ ሞቅ አርጊው እንጂ ሞቅ አርጊው፣ ሻይም አምጪ፣ ሞቅ ሞቅ ያለ ነገር አርጊው፣ እሳቱንም ለኮስ አርጊው፣ ሞቅ አርጊው፣ እባክሽን እንግዳ እንዲህ ነው እንደምታስተናግጂው አለቻት። ከዛም ፊት ለፊቷ ፒነል ልጠጣው የነበረውን ሻይ ብድግ አርጋ መጠጣት ጀመረች። እባክሽን እንዲህ አይነት ሻይ አምጪልኝ አለቻት። ከዛም ፒነልም ተናዳ ምንድን ነው የምትሰሪው ሴትዮ? እባክሽን ውጭልኝ፣ አሁን እኔ ላርፍ ነው፣ እባክሽ ከዚህ ቤት ውጭልኝ፣ ምንድን ነው ችግርሽ? ቆይ አንቺ ሴትዮ ማለት ጀመረች። ከዛም ነይ እባክሽ ማናገርሽ ነገር አለ፣ አሁን ጥሩ ነገር አለ፣ ማናገርሽ ነገር አለ ብላት ወደ ሶፋው ተቀመጠች። ፒነልም ጠጋ ብላ ከዛም ከቦርሳዋ ውስጥ የሆነ ነገር መጎርጎር ጀመረች። ፒነርም ገርሟት በአትኩሮት መከታተል ጀመረች እሷን። ከዛም ከቦርሳዋ ውስጥ የሆነ የተጠቀለለ ፖስታ ገንዘብ አውጥታ ፊት ለፊቷ አሳየቻት። ያው ታውቂያለሽ ይሄ ገንዘብ ላንቺ ነው እና በዚህ ገንዘብ ከዚህ ቦታ ራቅ ብለሽ ሄደሽ አሪፍ ኑሮ እንድትጀምሪ ነው ብሎ መናገር ጀመረች። ከዛም በዚህ ሰዓትም ፒነል በጣም ተበሳጭታ አየቻት። ምንድን ነው ቆይ አንቺ ሴትዮ ችግራችሁ? ያቺ ሴትዮ ደግሞ ሄዳ ለእናቷ ገንዘብ እንድትሰጫት ብላ ተናገረች አይደለም ብላ ተናገረች። አወቀቻ እናትየዋ ናታ የላከችው ገንዘብ ብላ ዘሊሃ ናታ የላከችው ብላ መናገር ጀመረች። አዎ ምንድን ነው የምትይው? ቆይ አንቺ ከዚህ አካባቢ እንድትሄጂ ነው እኮ የምንፈልገው። ያው ከዚህ አካባቢ ሂጂ፣ በልጅሽ ምክንያት አታሳቢ፣ በልጅሽ ምክንያት የነ ዘይነብና የነ መህዲ ፍቅር ውስጥ ልትገቢ ነው አይደለ? ችግር አትሁኝባቸው እባክሽ ከዚህ አካባቢ ሂጂላቸው አለቻቸው። ከዛም አልሄድም፣ ከዚህ አካባቢ ባልሄድስ መሄድም መቆየትም አለመሄድም መፍትሄ ነው። እናንተ አይደለም የምትወስኑልኝ። ገንዘብሽን ሂደሽ ለራሷ ስጫት፣ እኔ ከልጄ ጋር እዚሁ እኖራለሁ ብላ መናገር ጀመረች። በዚህ ሰዓትም ዘሊሃም እንዳለችሽ እያለች መናገር ጀመረች። ሱልጣንም እንዲህ ማለት ጀመረች፣ እባክሽን ከዚህ አካባቢ ጥፊ፣ ያው ታውቂያለሽ እርጉዝ ስትሆኚ ሆድሽ እየገፋ ሲመጣ መጥፎ ነው ለአካባቢው ማለት ጀመረች። ከዛም ችግር የለም እኔ አያገባኝም ስለሌላው ኑሮ አያገባኝም፣ እኔ ኑሮዬን የምኖር ሰው ነኝ፣ የፈለግኩትን አደርጋለሁ፣ ልጁንም አላስወርደውም ወልደዋለሁ ብላ መጮህ ጀመረች። በዚህ ሰዓትም ሱልጣንም እንዲህ ማለት ጀመረች፣ እባክሽን እባክሽን ይህንን ገንዘብ ይዘሽ መሄድ አለብሽ፣ ካለበለዚያ እኔ አዋርድሻለሁ፣ ከዚህ በግዴታ እንድትሄጂ ነው ማደርግሽ፣ መስሪያ ቤትሽ ድረስ ሄጄ ችግር እንደምትፈጥሪና ችግር እንደምትሆኚ እና እርጉዝ እንደሆንሽ እና ሁሉን ነገር ነው የምናገረው ማለት ጀመረች። በዚህ ሰዓትም ፒናንም በጣም ተቆጥታ ምን አገባሽ አንቺ ስለ እኔ ልጅ ማንም እኮ አያገባውም፣ መስሪያ ቤትም ሄደሽ ተናገርሽ አልተናገርሽ እኔ ጉዳይ አይደለም፣ እኔ ልጄን እወልዷለሁ፣ ምንም አያገባኝም፣ አባቱም መጥቶ እንዲያውቅ ነው የማደርገው፣ ካለበለዚያ ሄጄ ሁሉንም ነገር ለዘይነብ ነው የምነግራት እያለች ቢናል በንዴትና በቁጭት መናገር ጀመረች። ይሄ ከዛም እባክሽን ተይ እንዲህ ማድረግ አትችይም፣ አንቺ በልጁ ምክንያት እየተጠቀምሽ ነው፣ ልጁን እየተጠቀምሽበት ነው፣ በልጁ አስፈራርተሽ የግድ ፍቅር ልታስገቢው ነው አይደለ? አይደለ? በግድ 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 እኮ አይሆንም። በልጅ ምክንያት ያው በልጅ ምክንያት መህዲ ሳይወድሽ አብሮሽ እንዲሆን ነው አይደለ? ብላ መናገር ጀመረች። ከዛም ተቆጥታት ገንዘቡን አውጥታ በእጇ ያዘችው። ከዛም ያውልሽ ይህንን ገንዘብ ይዘሽ ብትሄጂ ይሻልሻል፣ እሺ ይህንን ገንዘብ ይዘሽ አዲስ ህይወት ይሻልሻል፣ ከዚህ አካባቢ ራቅ ብለሽ ማንም በማያውቅሽ ቦታ ሄደሽ መኖር አለብሽ ስትላት፣ በዚህ ሰዓት ቢነልም ከቁጥጥሯ ውጭ ሆና በጣም ተናደደችና ይዛት ሱልጣናን ገፍትራ ወደ በሩ ጋር አስወጣቻት። ውጪልኝ ብዬሻለሁ ሴትዮ፣ በቃ የምትቀባጥሪውን ነገር አቁሚ፣ በቃ ሂጂልኝ ከዚህ ጥፊልኝ ብላት መናገር ጀመረች። በዚህ ሰዓትም ሱልጣንም ያው ታውቂያለሽ ለአንቺ የሚበጅሽ ነገር ይሄ ነው፣ ከዚህ አካባቢ መሄድ ነው ያለብሽ፣ ልንገርሽ ከዚህ አካባቢ ብትሄጂ ይሻልሻል። ያው ሆድሽን በገፋ ቁጥር መጥፎ ነው፣ ማህበረሰቡን ታውቂዋለሽ እንዴት እንደሚያገል፣ ባል የሌላት ሚስት እርጉዝ ሆነች እያሉ ነው ስቃይሽን የሚያበሉሽ። ይህንን ገንዘብ ይዘሽ ሂደሽ ሌላ ቦታ ላይ የአዲስ ህይወት ብትጀምር ይሻልሻል እያለቻት መናገር ጀመረች። ከዛም ገንዘቡን በቦርሷ እንደያዘች ይዛ ለቢናል እጅ ላይ አስቀምጣላት፣ ይኸውልሽ ነግሬሻለሁ አዲስ ህይወትሽን ብትጀምር ይሻልሻል ብላ ሰጥታት ወጣች። ከዛ በዚህ ሰዓትም ቢናል በጣም ተናደደች። ዞር ስትል መህዲ የተቀመጠበትን ፎቶ አየችው። ፎቶውንም ስታየው በጣም ተናዳ መሬት ላይ ከሰከሰችው። ከዛም ቁጭ ብላ ማልቀስ ጀመረች። ለቻናላችን አዲስ ከሆኑ like፣ subscribe፣ share ያድርጉ እና የደውል ምልክቷን ደርስ ይንኩና አዳዲስ መረጃ ቀደም ቀደም እያሉ ስበትን subscribe ማድረጉን እንዳይረሱ። ሰላም ይዋኑ።